በሌላው ቦታ ተፈላጊ ነበሩ። በሌላው ቦታ ኢላማ ውስጥ ነበሩ። ግን ጌታን አንተ ትሻለኛለህ ብለው ወጡ። ልብሶትን በቁሞት እስኪገፉ ድረስ፣ ውርደትና ማቅ በላዮት እስኪረጩ ድረስ ሰው ሁሉ ከፍ ዝቅ አደረጉት።
እውነት።
ጌታን ብለው ተከተሉ።
እውነት ነው።
ምንድን ነው የተፈጠረው? ወንድ ልጅ አሎት ወይ?
አለኝ። ሁለት ወንድ ልጅ፣ አንድ ካናዳ፣ አንድ አዲስ አበባ።
እኮ ለምንድን ነው ትዳር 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 ውስብስብ ነገር አለ?
አንድ ሴት ልጅ ብቻ ትዳር ይዛለች።
መልእክት ልናገር።
የእግዚአብሔር ሰው ተናገር።
ስለ ልጆቹ ስቃይ አሎት?
አዎ፣ ዩኒቨርሲቲ ሲገቡ ድረስ ልጆቹ ውጤታማ ናቸው በትምህርት። ዩኒቨርሲቲ ከገቡ በኋላ ግን ይዳከማሉ።
በደንብ ይስሙኝ። ውጤት ያላቸው የሕክምና ሰራተኛ የሚሆኑ ማን ነበር?
የእህቴ ልጆች።
ዛቻ አያለ።
ሊሆን ይችላል።
ዛቻው ይሄ ነው። አሳብደን እናስወጣዋለን የሚል።
ይሆናል፣ አምናለሁ።
ግጭትና ቅራኔ የነበረበት ቤት ነበር።
አዎ።
ያንን ለመፍታት ብዙ ታግለዋል።
አዎ።
ምን ሆነ መጨረሻ?
አባቴ በ57 ዓመተ ምህረት አባትና እናቴ በሕይወት እያሉ የሰሩት ነበረ። 40 ቆርቆሮ ነች ትንሽ ቤት። እነሱ ገጠር ነበር የሚኖሩት። ከገጠር መጥተው ነው፣ ገበሬዎች ነበሩ።
የት?
ቡልጋ የሚባል ሀገር፣ ቡልጋ ቅንቢት ወረዳ። ግን ያን ቤት በ74 ዓመተ ምህረት እኔ አስፋፋሁት። ካርታም አልነበረው። ካርታ አስወጥቼ በአባቴ ስም አስፋፋሁት። አባቴ በ89 ዓመተ ምህረት ለእኔ ሰጠኝ የቁም ስጦታ፣ እኖርበት ነበር። አባቴ ከሞተ ከ14 ዓመት በኋላ ሸጥኩት ያን ቤት። ከሸጥኩት በኋላ በእሱ አስተባባሪነት የተወሰኑ ሰዎች ተነሱ። የይገባኛል ጥያቄ ነው ያቀረቡት። ግን ሽማግሌዎች የይገባኛል ጥያቄ ማቅረብ የሚችሉት እስከ 3 ዓመት ነው በቤተ ዘመድ ውስጥ። ሁለተኛ ደግሞ በቁም ነው የሰጡት። አባትዮ ከሞቱም 14 ዓመት አልፏቸዋል። ብተው ይሻላል አላቸዋል። እኔ ግን አልከለከልኳቸውም። የተወሰነ ገንዘብ ሰጥቻቸዋለሁ። ግን ሱዳን ሀገር የነበረ ጠንቋይ ዘመድ ነበረ ይባላል። በሱ ብዙ ነገር ለማድረግ ሞክራ ካናዳ ባለው ልጄ ላይ ነው።
የእርሶን ታላቅ ልጅ ማለት ነው።
የኔን የመጀመሪያ ልጄ ነው።
ስንት ዓመቱ ነው?
አሁን 39 ዓመቱ ነው።
ምን አላለም? አላገባም።
አላገባም።
በሉ እሺ ይስሙኝ አሁን።
እሺ።
እግዚአብሔር ድብቅ የሆኑ የጨለማው ዓለም ሚስጥራቶችን አፍርሷል።
አሜን።
ከዚህ ሰዓት ጀምሮ በቅርብ ቀናቶች ውስጥ በልጆቹ ላይ አዲስ ዜና ይሰማል።
አሜን።
እንደ አባት አንጀት የሚያርስ ዜና ይሰማል።
አሜን።
ይህንን የዕብራውያን አምላክ እግዚአብሔር ኤሎሂም አደረገልኝ ይላል።
አሜን።
እኮ
አሜን።
ለሊቃውንቶቹ ቤተሰብ።
አሜን።
ገባው?
ገብቶኛል።
እልልታ ጭብጨባ ለኢየሱስ ይሁን።
ኢየሱስ ጌታ ነው። መጀመሪያ እግዚአብሔር ይመስገን። ስሜ ሽፈራው ሳለ ይባላል። የመጣሁት ከአያት ጣፎ ነው። ከአንድ ወር ተኩል በፊት ቢኤች ሆቴል ገብቼ፣ ከአንድ ወር በፊት ቢኤች ሆቴል ገብቼ ነበር። እዚያ ሆቴል ስገባ ለራሴ የያዝኩት ራሴም ልጸልይበት የሚገባ የጸሎት ርዕስ ነበር። ሐሙስ ጠዋት ገብቼ አርብ ማታ የእግዚአብሔር ሰው ነቢይ ኤርምያስ ያገለግሉ ነበር። በጣም ጥግ ቦታ ነው ተቀምጬ የነበረው። የእግዚአብሔር ሰው እያገለገሉ በቀጥታ ወደ እኔ መጡ እና ጨበጡኝ። ቁጭ እንዳልኩ ተነሳሁና ቆምኩ። በቀጥታ ወደ እኔ ዞር ብለው ከ2 ሳምንት በኋላ ስለ ልጆቸው አዲስ ነገር ይሰማሉ አሉኝ። ይሄው ነው።
እግዚአብሔር ድብቅ የሆኑ የጨለማው ዓለም ሚስጥራቶችን አፍርሷል።
አሜን።
ከዚህ ሰዓት ጀምሮ በቅርብ ቀናቶች ውስጥ በልጆቹ ላይ አዲስ ዜና ይሰማሉ።
አሜን።
እንደ አባት አንጀት የሚያርስ ዜና ይሰማል።
አሜን።
ይህንን የዕብራውያን አምላክ እግዚአብሔር ኤሎሂም አደረገልኝ ይላል።
አሜን።
በማግስቱ ቅዳሜ ረፋድ ላይ በየግላችን የሚጸልዩበትና የሚያገለግሉበት ክፍል ውስጥ ሆነው ያነጋግሩ ነበር። እዚያ የራሴ ኑዛዜ ነበረኝ። ያን ኑዛዜ ተናግሬ ስጨርስ ጸሎት ጸለዩልኝ። አበባ አንስተው ሊሰጡኝ ሲሞክሩ ተቆላልፎ አንድ ላይ ሶስት አበባ ተነሳ። ያንን ልጆች ሶስት ናቸው ይውሰዱ አሉና ሰጡኝ። አሁንም ደግሞ ከ2 ሳምንት በኋላ ስለ ልጆቹ አዲስ ነገር ይሰማሉ አሉኝ። እኔ ይሄን ርዕስ አልያዝኩም፣ እሳቸው ግን አሉ። እሺ ብዬ ጌታን አመስግኜ ሄድኩ። ልጆቼ የመጀመሪያ ልጄ ካናዳ ነው ያለው። ሁለተኛይቱ ሴት ነች፣ አግብታ የሁለት ልጆች እናት ነች። ሶስተኛው ልጄ architecture ነው፣ ስራ አልነበረው። ልጁ በጌታ ነው። እንዲያውም ዓለማዊ ነገር በእጁ ላይ ጋዜጣ እንኳን አይገባም። መንፈሳዊ መጽሐፍ ነው የሚይዘው። ለብቻው የራሱ ክፍል አለው። ክፍሎቹ በመንፈሳዊ መጽሐፍ የተሞሉ ናቸው። የሚገርመው ግን ስራ አልነበረውም። የእግዚአብሔር ሰው ይሄንን መልእክት ከነገሩኝ በኋላ እዚያው ጌታን የሚያመልክበት ወይም የሚያገለግልበት ቤተ ክርስቲያን ውስጥ ሶስት ሆነው አንዷ ሴት ነች፣ አንዱ የእሱ ጓደኛ፣ ሴቷ ሲቪል መሐንዲስ ነች። ራሳቸው እሷ የስራ ፈቃድ አላት፣ የኮንስትራክሽን ስራ ፈቃድ አላት። ሶስት ሆነው አንድ ላይ sub contractor ነው የሚባለው በፈረንጅኛ ቋንቋ፣ ከ contractor ላይ ስራ ወስደው መስራት ጀምሮ አሁን ስራ እየሰራ ነው። እንዲያውም በጣም ጊዜ የሌለው ሰው፣ በውጭ ቋንቋ ላለመናገር ነው፣ busy የሚባል ነገር አለ። በጣም ጊዜ የሌለው ጊዜ ያጠረው ሰራተኛ ሆነ በዚች አጭር ጊዜ። ስለዚህ ዋናው የመጣሁት ይሄን ለመመስከር ነው። ሌላው ራሴ እንደው የሚያሳስበኝ ከባለቤቴ ጋር ያለን ሁኔታ ነበር። ማለት ጸብ፣ ግጭት ምናምን የለም ነኝ። እሷ ደግሞ በቆየ እምነት ውስጥ ነች። ቤተ ክርስቲያን ሄጄ ሳመልክ ስጸልይ ከሌሎች ጓደኞቼ ጋር ብቻዬን ነው ቁጭ ምለው አንድ ወንበር ላይ። ጓደኞቼ ደግሞ ከሚስቶቻቸው ከልጆቻቸው ጋር መደዳውን ነው የሚቀመጡ። እኔ ግን ብቸኛ ነኝ። በኋላ አንድ ቀን አመማረጋት፣ እባክሽ እስቲ እንሂድ፣ ወደ ሐኪም ቤት ከምንሄድ ወደ ቤተ ክርስቲያን እንሂድ አልኳት። እሺ ብላ ሄደች። ከዚያን ወዲህ እኔም እንደ ጓደኞቼ ባለቤቴ ጎኔ ቁጭ ብላ ጌታ እናመልካለን። ይሄ ቢኤች ሆቴል ሆኜ ተንበርክኬ ተንበርክኬ የጸለይኩበት ጸሎት ነው። እንግዲህ እግዚአብሔር ይመስገን ጌታ ይህን ታላቅ ነገር አድርጎልኛል። ሌላው ዘንጋ ካናዳ ያለው ልጄ እኔን ብትመጣ ብሎኝ ነበር። አይ እናትህን ውሰድ አልኩት። በዚያ መካከል ስራ ፈታ። ስራ ፈታና አሁን ስራ ፈትቻለሁ እሷን አልወስድም አለ። ከዚህ በኋላ ግን ይህ ከተነገረኝ በኋላ ግን ስልክ ደውሎ ለእህቱ ነው ለታናሽቱ ደውሎ ስራ ፈትቼ ነበር፣ ስራም አግኝቻለሁ፣ እንግዲህ የእናቴን ነገር የምጀምር ይመስለኛል ብሏል። እነዚህ ነገሮች በአጭር ጊዜ ውስጥ በ2 ሳምንት ውስጥ ተፈጽመውልኛል። ይሄንን በእግዚአብሔር ፊት በእግዚአብሔር ሰራዊትና ሕዝብ ፊት መመስከር አለብኝ። ይህ ነው ምስክርነቴ። እግዚአብሔር ይመስገን። እግዚአብሔር ታላቅን ነገር አድርጎልኛል። ለሁላችሁም ያደርጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ሰው እንደተናገሩኝ ሆነ። ይሄን ነው የምመሰክረው። ተስፋ የማደርገው ቢኤች ሆቴል ከባለቤቴ ጋር አብረን እንገባለን። ይሄን ተስፋ አደርጋለሁ። እንግዲህ ጌታን ከተቀበለች ከተጠመቀች በኋላ ማለት ነው። ይሄንን በተስፋ ጠብቃለሁ።
ጌታ ይባርክ። አሁን ሁሉ ሰላም ሆነ።
ሰላም፣ እጅግ በጣም ሰላም። ሰላማችን በቤታችን ሰላማችን የተከበረ ነው። ያው ግን በእምነት መለያየት አለ ይመስለኛል። አሁን እንግዲህ ወደ አንድ ወደ አንድ እየመጣን ነው እና ጌታ ኢየሱስ ሁላችንንም አንድ ላይ እያደረገን ነው። ጌታ ይመስገን።
ጌታ ይባረክ። ይሄንን ጌታ ምን ይሉታል?
ይህንን ጌታ አመሰግነዋለሁ። በሕይወቴ ዘመን ድንቅ ድንቅ ነገር ተደርጎልኛል። ከእሳት የወጣሁበት ጊዜ አለ። እኔ የኢትዮጵያ ንጉሠ ነገሥት መንግስት በጃንሆይ ጊዜ ማለቴ ነው።
ጦር ሰራዊት ሻለቃ የነበርኩ ነበርኩ። ለ6 ዓመት ከ7 ወር ታስሬያለሁ። ጓደኞቼ በሕይወት የሉም፣ አልቀዋል። ሚስት ያገባሁት ልጆቹ አራተኛ ክፍለ ጦር ነው ታስሬ የነበረው ከብሔራዊ ውትድርና በፊት ነው። ለዚያ ነው እስረኞች እንትን ያሉት የወጣ። ከዚያ በኋላ ትዳር ያዝኩት፣ ልጆች የወለድኩት፣ ልጆቼም ተባርከዋል። እኔ የልጅ ልጆች አይቻለሁ። ካናዳ የልጅ ልጆች አሉኝ፣ ኢትዮጵያ ውስጥም የልጅ ልጆች አሉኝ። እንግዲህ እግዚአብሔር ይመስገን። እግዚአብሔር መታ ጌታ ለእኔ ታላቅ ነገር አድርጎልኛል። ስለ ጌታም የሰማሁት እስር ቤት ነበር። በእርግጥ ዘግይቼ ነው ጌታን የተቀበልኩት። እንግዲህ እግዚአብሔር ይመስገን። ኢየሱስ ጌታ ነው። እግዚአብሔር አምላክ ታላቅን ነገር ያደርጋል። እግዚአብሔር አምላክ ሰራዊቱን እንዲህ ይሰበስባል። እግዚአብሔር ታላቅ ነው። አመሰግነዋለሁ።